አብራችሁ እንድትቆዩ በአክብሮት የምጋብዛችሁ ማንተጋፍቶት ስለሺ ነኝ። ዜናውን ተስፋለም ወልደየስ ያሰማናል። መልካም ቆይታ።
ዋና ዋና ርዕሶቹን አስቀድማለሁ። በኦሮሚያ ክልል ምስራቅ ሐረርጌ ዞን ባለችው ሐማሬሳ በወጣቶችና በጸጥታ ኃይሎች መካከል በተፈጠረ ግጭት ሰዎች መሞታቸውንና መቁሰላቸውን ነዋሪዎች ለዶይቼ ቬለ ገለጹ። ለተቃውሞ የወጡ ነዋሪዎች ተሽከርካሪዎች መሰባበራቸውንም አስረድተዋል። የኢትዮጵያ መንግስት በይቅርታ እንደሚለቀቁ ካሳወቃቸው እስረኞች መካከል ጋዜጠኛ ውብሸት ታዬ እንደሚገኝበት ቤተሰቦቹ ዛሬ ለዶይቼ ቬለ ገለጹ። በዝዋይ ማረሚያ ቤት የሚገኘው ውብሸት ከመንግስት ይቅርታ ተጠቃሚ መሆን እንደሚፈልግ ተጠይቆ እሽታውን ማሳወቁን ባለቤቱ ለዶይቼ ቬለ ገልጸዋል። በሩሲያ የሕዝብ ማጓጓዣ አውሮፕላን ተከስክሶ በውስጡ ያሳፈራቸው 71 ሰዎች በሙሉ አለቁ። አውሮፕላኑ የተከሰከሰው በመዲናይቱ ሞስኮ አቅራቢያ በሚገኝ ስፍራ ነው። ዜናው በዝርዝር። በኦሮሚያ ክልል ምስራቅ ሐረርጌ ዞን ባለችው ሐማሬሳ በወጣቶችና በጸጥታ ኃይሎች መካከል በተፈጠረ ግጭት ሰዎች መሞታቸውንና መቁሰላቸውን ነዋሪዎች ለዶይቼ ቬለ ገለጹ። ለተቃውሞ የወጡ ነዋሪዎች ተሽከርካሪዎች መሰባበራቸውንም አስረድተዋል። የዛሬው ግጭት የተቀሰቀሰው እኩለ ቀን ገደማ አካባቢ እንደሆነ ነዋሪዎች ተናግረዋል። ከሶማሌ ክልል የተፈናቀሉ ነዋሪዎች በብዛት ሰፍረው በሚገኙበት የሐማሬሳ የመጠለያ ቦታ በተቀሰቀሰው ግጭት ቢያንስ ሁለት ሰዎች መሞታቸውንና ቁጥራቸው ያልታወቀ ሰዎች መቁሰላቸውን የአካባቢው ነዋሪዎች ገልጸዋል። በምስራቅ ሐረርጌ ዞን በጤና ቢሮ ውስጥ የሚሰሩ አንድ ኃላፊ በግጭቱ ሰዎች መሞታቸውንና መቁሰላቸውን አረጋግጠው ነገር ግን ትክክለኛ ቁጥር እንዳልደረሳቸው ለዶይቼ ቬለ ተናግረዋል።
የሆስፒታል መረጃ አላገኘሁትም። እርግጠኛ አይደለሁም ስንት እንደሆኑ፣ ግን ተጎድቷል። የተጎዳ ሰው አለ። የተከሰተ ጉዳይማ ተከስቷል። ሰው ተጎድቷል። ስንት ሰው እንደተጎዳ ትክክለኛ መረጃ የለኝም። የሞቱም የቆሰሉም አለ።
ስማቸው እንዳይገለጽ የጠየቁ አንድ የአካባቢው ነዋሪ በግጭቱ ምክንያት ካወዳይ ወደ ሐረር የሚያስኬደው መንገድ ለሰዓታት ተዘግቶ እንደነበር ገልጸዋል። ቢያንስ አራት መኪኖች በተቃዋሚዎች መሰባበራቸውንና አካባቢው በጸጥታ ኃይሎች ተከቦ እንዳለም ተናግረዋል። የግጭቱ መንስኤ ከተፈናቃዮች መልሶ ማቋቋም ጋር የተያያዘ እንደሆነ አስረድተዋል።
ይሄ ነገር የተደረገው ዛሬ ወደ 6 ሰዓት አካባቢ እንደዚህ በጣም ረብሻ ነበር ወደ አካባቢ ማለት ነው። የዚህ ደግሞ መንስኤው አንደኛ ነገር ባለፈው ወደ ቀያቸው የተመለሱት ማለት ነው ከነሱ ውስጥም የተጎዳ ሰው አለ። ከመለሱት በኋላ ማታ ላይ ጥቃት አለ። እንደዚህ ለምን ይደረጋል? አንመለስም፣ ባለንበት እንኖራለን፣ ድንበራችን ግን ይከበር ነው የወጣቱ የቄሮ እንትን ማለት ነው። ከሀማሬሳ እስከ አወዳ የሚሄድ መንገድ ምንም ነገር አሁን ዛሬ ዝግ ነው። የተወሰኑ መኪናዎች ተሰባብረዋል። እንደ አራት መኪናዎች እንደዚህ የተሰባበሩት አሉ። እንደገናም ደግሞ ሊያቃጥሉ ነበር፣ ግን በጸጥታ ኃይሎች ሲደርሱ ቦታው ላይ ወጣቶቹ ተበታትኖ ነበር።
የኢትዮጵያ መንግስት በይቅርታ እንደሚለቀቁ ካሳወቃቸው እስረኞች መካከል ጋዜጠኛ ውብሸት ታየ እንደሚገኝበት ቤተሰቦቹ ዛሬ ለዶይቼ ቬለ ገለጹ። በሽብር ወንጀል 14 ዓመት ተፈርዶበት በዝዋይ ማረሚያ ቤት የሚገኘው ውብሸት ከመንግስት ይቅርታ ተጠቃሚ መሆን እንደሚፈልግ ተጠይቆ እሽታውን ማሳወቁን ባለቤቱ ወይዘሮ ብርሃን ተስፋዬ ለዶይቼ ቬለ ገልጸዋል። ውብሸት ለቀረበለት ጥያቄ ባለፈው አርብ ስምምነቱን በፊርማ መግለጹንም ባለቤቱ አክለው ተናግረዋል። በዝዋይ ማረሚያ ቤት ባለቤታቸውን ዛሬ እንዳነጋገሩ የገለጹት ወይዘሮ ብርሃን ስለ ደብዳቤው ይዘት እንዲህ አስረድተዋል።
ፊርማ ያው 14 ዓመት ፍርደኛ እንደነበረ እና 13,000 ብር ቅጣት እንደነበረበትና መንግስት በሰጠው ይቅርታ ተጠቃሚ መሆን ትፈልጋለህ አትፈልግም ነው አለ የቀረበልኝ ጥያቄ። መጀመሪያ እፈልጋለሁ ስል በቃ ይሄንን ፈርም አሉኝ። በቃ ያለው በሁለት መስመር የተጻፈች ከላይ የፍርዴና ቅጣቱ ምናምን ከተጻፈ በኋላ መንግስት በሰጠው ይቅርታ ተጠቃሚ ሆኛለሁ የምትል ናት አለ። ከዛ ውጪ ምንም እንትን ነገር የለውም አለ።
የፌዴራል ጠቅላይ አቃቤ ሕግ ባለፈው ሐሙስ የካቲት 1 ይፋ ባደረገው መሰረት በተለያዩ ወንጀሎች ተፈርዶባቸው በፌዴራል ማረሚያ ቤት ከሚገኙ ታራሚዎች መካከል 298ቱ በይቅርታ እንደሚለቀቁ ውሳኔ ላይ ተደርሷል። ከታራሚዎቹ መካከል ጋዜጠኛ እስክንድር ነጋና አንዱዓለም አራጌ እንደሚገኙበትም ተገልጾ ነበር። ታራሚዎቹ ተገቢውን የተሃድሶ ስልጠና ከወሰዱ በኋላ እንደሚለቀቁ በመግለጫው ላይ ተጠቁሟል። ጋዜጠኛ ውብሸት ስልጠና እንደሚኖር ከመስማቱ ውጪ ቀኑ መቼ እንደሆነ እንዳልተነገረው መግለጹን ወይዘሮ ብርሃን ተናግራለች።
የኢትዮጵያ ፖለቲካ አዲስ መንገድ ቀይዷል። ባለፉት ዓመታት በአገሪቱ በነበሩ ተቃውሞዎች የሰው ሕይወት ጠፍቷል፣ ንብረት ወድሟል። ተቃውሞዎቹ የክልል መገናኛ ብዙሃን የነበራቸውን ሚና ሙሉ በሙሉ ቀይረውታል። የሕዝቡን ብሶት በየአካባቢው የሚካሄዱ ተቃውሞዎችንም መዘገብ ከጀመሩ ሰነባበቱ። የተወሰኑ የግል ራዲዮና ቴሌቪዥን ጣቢያዎችም ተቃውሞ መዘገባቸው አልቀረም። ፖለቲካውን የመተንተን ኃላፊነት የተጣለባቸው የመገናኛ ብዙሃን አጣብቂኝ ውስጥ ይመስላሉ። የዛሬው የውይይት መሰናዶ የኢትዮጵያን ፖለቲካና የመገናኛ ብዙሃኑን ይዳስሳል። እንግዳዎችን ጋብዘናል። የሕግ ባለሙያው አቶ ውብሸት ሙላት፣ በአዲስ አበባ ዩኒቨርሲቲ የጋዜጠኝነት ትምህርት ቤት መምህር የሆኑት አቶ ዳግም አፈወርቅ እንዲሁም የቀድሞ ጋዜጠኛ አሁን በኖርዌይ በትምህርት ላይ የሚገኙት አቶ ተድላ የኔ አካል በዚህ ውይይት ለመሳተፍ ፈቃደኛ በመሆናችሁ እጅግ አመሰግናለሁ። ውይይታችንን የምንጀምረው ከጥቂት ቀናት በፊት የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትሩ ዶክተር ነገሪ ሌንጮ በሰጡት አስተያየት ይሆናል። ዶክተር ነገሪ ሌንጮ በሰጡት ጋዜጣዊ መግለጫ ግጭት ተባብሶ ቀጥሏል፣ ውጥረት ነግሷል የሚሉ አሉታዊ ዘገባዎች ተበራክተዋል ሲሉ ተደምጠው ነበር።
ትክክለኛ ባልሆኑ መረጃዎች የተፈጠሩ ችግሮችን አግዝፎ የቀውስ አጀንዳ ማቀንቀን ነው አንዱ ቀውስ የሆነ የኮሚኒኬሽን ቀውስ ነው ማለት ነው። ስራዬ ብሎ አንድ ቦታ ኮሽታ ሲሰማ፣ ችግር ተፈጠረ ስል ያንን በማጋነን የምንሰማቸው ቃላቶች እነዚህ ናቸው። ከአንዳንድ ሚዲያዎች ማለት ነው። ግጭት ተባብሶ ቀጥሏል ነው የሚባለው። ውጥረት ነግሷል ነው የሚባለው። ያ ተቃጥሏል ነው የሚባለው። መንገድ ተዘግቷል ነው የሚባለው። ይሄ negativism ነው፣ መፍትሄ አይደለም። ይሄ ስራዬ ነው ብሎ የሚሰሩ ሚዲያዎች ግን በዝተዋል። ይሄ ወድመዋል፣ ያ ተቃጥሏል፣ ተባብሶ ቀጥሏል፣ ውጥረት ነግሷል። ማንን ነው ይሄ የሚጠቅመው?
አቶ ዳግም ከእርሶ እንጀምር። በእርግጥ የኮሚኒኬሽን ቀውስ ታይቷል። የኢትዮጵያ መገናኛ ብዙሃን የሰሯቸው ዘገባዎች ተቃውሞውን የማባባስ ሚና ነበራቸው። ምን ይላሉ?
ይህንን ጉዳይ ለማየት እንግዲህ እያንዳንዱ ሚዲያ የሰራውን ዘገባ ማጥናትና የትኛው ለቀውሱ አስተዋጽኦ አድርጓል፣ የትኛው ደግሞ ቀውሱ እንዲፈታ የተሻለ positive role ተጫውቷል የሚለው ማየት ይጠይቅ ይሆናል። ግን አጠቃላይ ምስሉን ስትመለከት አሁን በሚኒስትሩ የተገለጸው ነገር የሚመስለኝ ሚዲያ ጉዳዩን መዘገቡ በራሱ እንደ ስህተት የታየ ይመስለኛል። እኔ እንደ ችግር የማየው ሚዲያዎቹ ጉዳዩን ማንሳታቸው፣ ስለ ግጭት ማውራታቸው፣ እንዲህ ተቃጠለ እንዲወደመ ማለታቸው ጋር አይደለም ችግሩ። ስለዚህ ሚዲያዎች መዘገባቸውን አይደለም እንደ ቀውስ የማየው። በእሳቸው አገላለጽ እንደ communication ቀውስም ከተወሰደ የሚመስለኝ በራሱ በመንግስት ውስጥ ያለውን ቀውስ ነው በዛ የምመስለው። እንደ አንድ coalition ወይም ግንባር የነበረ ፓርቲ አሁን እንደ አራት ፓርቲ ነው እያየን ያለ ነው። ስለዚህ በመካከል የምንሰማቸው ያለመግባባቶች አሉ በፓርቲዎቹ መካከል። ይሄ ደግሞ ፓርቲዎቹና የክልል መንግስታት የሚቆጣጠሯቸው ሚዲያዎችም ላይ ተንጸባርቋል ማለት ነው። ከዛ አለፍ ሲልም በሚኒስትሩና በሚኒስትር መስሪያ ቤቱ ስር ተጠሪ ነው ተደርጎ የሚታሰበው የብሮድካስት ባለስልጣንም ተቃራኒ ነገሮችን ሲያወሩ፣ የክልል ሚዲያዎችም እነሱም በየራሳቸው መንገድ ዘግበውታል ጉዳዩን። እንደ communication crisis ከታየ በውስጥ ያለውን አለመግባባት ነው እንጂ አንድ ሚዲያ ስለ ግጭት መዘገቡ በራሱ እንደ communication ቀውስ መወሰድ የለበትም። ግጭቱ ካለ ግጭቱን መዘገብ አይደለም ክፋቱ። በብሔረሰብ መካከል ግጭት እንደተነሳ አድርጎ መዘገብ በብሮድካስት አዋጁም ሆነ በሚዲያ ሕግ ፈጽሞ የሚከለከል ነገር ነው። በጋዜጠኝነት ስነ ምግባርም ስታየው የማይፈቀድ ነገር ነው። ይሄንን ካረጉ ትጠይቃቸዋለህ። ግን በቂ መረጃ በማይደርስበት ምክንያት ሚዲያዎች ችግሩን ለመዘገብ ያደረጉትን ጥረት ለማድነቅ ነው የምወደው። እንደውም
ተድላ፣ አንድ ነገር ላንሳ። የክልል የኮሚኒኬሽን ባለስልጣናት ከወትሮ በተለየ ባለፉት ዓመታት በግል የፌስቡክ ገጻቸው ጭምር መረጃ ቶሎ ቶሎ ሲያቀብሉ ታይቷል። ይሄ እንደ ቀውስ ይቆጠር ይሆን?
በምንም አይነት መልኩ እንደ መጥፎ ነገር ሊቆጠር አይችልም። ያለንበት ዘመንም የ digital era ውም በትክክልም እየተቀየረ ነው የመጣው። መንግስት communicate የሚያደርግበትን ቻናል መቀየሩ ምንም አይደለም። እሱ አይደለም ጥፋቱ። ግን ተደራሽነቱና ምን ያህል ሰው ይሰማኛል የሚለውን አጠያያቂ ነው። ፌስቡክ የት የት አካባቢ ነው የሚሰማው? የኢትዮጵያ ውስጥ አሁን ተዘግቷል ያለው ጠቅላላ።
አቶ ውብሸት የህግ ባለሙያ ነዎት። የአገሪቱን ህግጋት የጣሱ ዘገባዎች ኢትዮጵያ ውስጥ ተቃውሞ በታዩባቸው ዓመታት ተመልክተዋል ወይ?
በእርግጥ እንግዲህ ይህንን በሰፊ ጥናት ማድረግ ይጠይቃል። ወይም ደግሞ የሁሉንም ያሰራጯቸውን መመልከቱ እና ማጥናቱ ተገቢ ነው እዚህ ላይ ጠቅለል ያለ አስተያየት ለመስጠት። ነገር ግን እስከዛሬ በተመለከትኳቸው በተለይ ከኢትዮጵያ ውስጥ ነው የሚሰራጩት ወይም ደግሞ ፈቃዳቸው ከኢትዮጵያ የብሮድካስት ባለስልጣን የሆኑ ሬዲዮና የቴሌቪዥን አገልግሎቶች የሚያሰራጯቸውን በተመለከተ ይህን ያክል የኢትዮጵያን ሕግ ጥሰዋል የሚያሰኝ ነገር የፈጸሙ አላየሁም። ለዚህ ደግሞ መሰረት ወይም ደግሞ ጥሷል ወይስ አልጣሰም የሚለው የመጀመሪያው መንደርደሪያችን ሕገ መንግስቱ ነው። ከዛ ቀጥሎ ደግሞ የብሮድካስት አገልግሎት አሰጣጥ የሚደነግገው አዋጅ ቁጥር 533/1999 አለ። እሱን ነው የምናየው እና መሰረቱ ሕገ መንግስቱ አንቀጽ 29 ላይ ያለው ነው። በተለይ ንዑስ ቁጥር 6 ላይ ሀሳብን እንግዲህ ማንኛውም ሰው የመሰለውን አመለካከት ሀሳብ የመግለጽም መብት አለው። ይሄ ደግሞ ከሚከናወንባቸው ሚዲያዎች አንደኛው በብሮድካስተሮች አማካኝነት ነው፣ በሬዲዮና የቴሌቪዥን ፕሮግራሞች ማለት ነው። እና ገደቦቹ ሊሆኑ የሚችሉት በዋናነት በህግ ነው ሊገደብ የሚገባው። ከህግ ውጭ ሌላ ሊገደበው አይቻልም። ህጎቹ ሲወጡ ደግሞ የመጨረሻ እንትኖች አሉ፣ ልክ ምንም መጣስ የሌለባቸው ነገሮች ማለት ነው። ሀሳብ ሊገደብ የሚችልባቸው አንደኛው የጦርነት ፕሮፓጋንዳ ሲኖር፣ ሁለተኛው የግለሰቦችን መብትና ሰብአዊ ክብር የሚነካ ሲሆን፣ ሶስተኛው ደግሞ የወጣቶችን አስተዳደግ ወይም መልካም ባህሪ የሚነካ ከሆነ ሊታገድ ይችላል ማለት ነው ሀሳብን የመግለጽ መብት። በዝርዝር ደግሞ ወደ አዋጁ ስንሄድ በርከት ያሉ ክልከላዎች አሉ። ብሔርና ብሔርን የሚያጋጭ፣ የሃይማኖት አማኞችን መብት የሚነካ ከሆነ፣ አገሪቱን ጸጥታና ደህንነት ጉዳይ እንደዚሁ አደጋ ላይ የሚጥል ከሆነ ሊገደቡ ይችላሉ። ማንኛውም ደግሞ ብሮድካስተር የሚያስተላልፈው ማንኛውም ዘገባ የሚሆን ፕሮግራም በመጀመሪያ ደረጃ እውነትም ትክክልም መሆን መቻል አለበት። እውነትና ትክክል ሆኖ ነገር ግን የኢትዮጵያን የጸጥታና የመከላከያ ሁኔታ አደጋ ውስጥ የሚጥል ከሆነ ሊገደብ ይችላል እና ከዚህ አንጻር ኢትዮጵያ ውስጥ የጎላ ነገር ደርሷል ማለት አይቻልም።
በዚህ ውይይት ላይ የኢትዮጵያ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ባለስልጣናትን እንደዚሁም ደግሞ የኢትዮጵያ ብሮድካስት ባለስልጣን ባለሙያዎችን ለመጋበዝ ጥረት አድርገን ነበር፣ አልተሳካልንም። አንድ ነገር እናንሳ። የኢትዮጵያ ብሮድካስት ባለስልጣን በቅርቡ አዲስ አበባ ላይ በተካሄደ ጉባኤ አብዛኛዎቹን ጣቢያዎች በዘገባዎቻቸው ተችቷል። ከተነሳው ትችት መካከል የክልል ራዲዮና ቴሌቪዥን ጣቢያዎች ይሄን ዘግበዋል፣ ይሄን አልዘገቡም የሚለው ይገኝበታል። የኢትዮጵያ ብሮድካስት ባለስልጣን የፌዴራል ተቋም ነው። በህግ የተሰጠው ኃላፊነት ምንድን ነው? ስልጣኑ ምንድን ነው? አቶ ውብሸት።
ብሮድካስት ባለስልጣኑ በዋናነት ስራው ይመዘግባል፣ ፈቃድ ይሰጣል። በተሰጣቸው የፈቃድ መሰረት ስራቸውን እየሰሩ መሆኑን ያረጋግጣል። የአየር ሞገድ ይደለድላል። ያስተላለፏቸው ስራዎችና ፕሮግራሞች በአዋጁ ላይ የተቀመጡትን መስፈርቶች፣ ክልከላዎች አሉ፣ የሚገደቡም ጉዳዮች አሉ። እነሱን መተላለፍ ወይም አለመተላለፋቸውን ያረጋግጣል። ህጉን የጣሱ ካሉ እነሱ ላይ አስተዳደራዊ እርምጃም ሊወስድ ይችላል፣ ፈቃድም ሊሰርዝም ይችላል። ከዛ አንጻር የብሮድካስት ባለስልጣኑ ዋና ዳይሬክተር የነበሩት የሰጧቸው አስተያየት በአዋጁ ላይ የተመለከተውን የሚያሟሉ አይደሉም። ለምሳሌ ሸገር ሬዲዮን፣ ኤፍኤም ሬዲዮን ሲናገሩ የድሮዋን ኢትዮጵያ ነው የሚዘግቡት፣ የአሁኗ ኢትዮጵያ የጣመቻቸው አይመስልም ምናምን የሚሉት ይሄ አዋጁ ውስጥ ባለው መስፈርት የሚወድቅ አይደለም፣ ህጋዊም አይመስለኝም።
ሁለት ጉዳዮች ላይ አስተያየት መስጠት እፈልጋለሁ።
ይቻላል።
የመጀመሪያው በብሮድካስት ባለስልጣን የቅርብ ኮንፈረንስ ላይ የተነገረው ነገር እሱ ላይ ነው አስተያየት መስጠት የፈለግኩት። የህግ ባለሙያው እንዳሉት ብሮድካስት ባለስልጣን በህግ የተሰጠው የመቆጣጠር ስልጣን አለ። ነገር ግን የዚህ ቁጥጥር ምክንያት ወይም ቁጥጥሩ የሚሰጠው ጥቅም ለምንድን ነው ከተባለ የህዝብን የማወቅ መብት protect ለማድረግ ነው። So ህዝቡ የተሳሳተ መረጃ እንዳይደርሰው፣ ብሮድካስተሮች የተሳሳተ መረጃ ሲያቀብሉ ፍቃዳቸው እንዲነጠቅ ጭምር፣ በሞገድም ካየነው ደግሞ ፍትሃዊ ያልሆነ የሞገድ ክፍፍል እንዳይኖር አሁንም ማህበረሰቡ ብዝሃነት ያለው ድምጽ እንዲደርሰው ለማድረግ ነው የሚቆጣጠረው። ነገር ግን በብሮድካስት ባለስልጣን ዳይሬክተሩ በስብሰባ ውስጥ የተነገሩት ነገሮች ኢትዮጵያ ውስጥ የሚዲያ ቁጥጥር የሚደረገው የህዝብን የማወቅ መብት ለመጠበቅ ሳይሆን የመንግስትን ወይም የፓርቲን ፍላጎትና ጥቅም ለመጠበቅ እንደሆነ ያሳብቃል። ሁለቱ የክልል ቴሌቪዥን ጣቢያዎች ላይ ዳይሬክተሩ የሰነዘሩትን ሀሳብ ማንሳት ፈልጋለሁ። በተለይ በኦቢኤን ላይ የሰጡት አስተያየት የኦሮሞ ህዝብ ተበድሏል፣ ተጠቃሚ አይደለም የሚል መልእክት ማንም ይበለው ማን በ public ቴሌቪዥን እንደዛ ብለህ ማስተላለፍ ትክክል አይደለም ብለዋል። እንግዲህ ከአንድ የሚዲያ ተቆጣጣሪ ኃላፊ የማትጠብቀው ነው ይሄ። ምክንያቱም መሰረታዊ የሆነው የሚዲያ ስራ ይሄ ነው። ህዝብ ተበድያለሁ ካለ ማንም ቢለው ማን እሱን በደል ማሳወቅ አለብህ። ይሄንን እንደ ስህተት ነው የቆጠሩት ዋና ዳይሬክተሩ። በአማራ ክልል ቴሌቪዥንም ላይ እንዲሁ ብለው ያነሷቸው እንደ ችግር ያነሷቸው ነገሮች መሰረታዊ የሆነውን የሚዲያውን መብት ከግምት ውስጥ ያላስገቡ ናቸው። እንግዲህ ዳይሬክተሩ እነዚህን አያውቋቸውም ወይስ በፍላጎት ነው ስህተት ነው እያሉን ያለ ነው የሚለው ነገር አንድ ነገር ሊሆን ይችላል።
በክልል መገናኛ ብዙሃኑና በብሮድካስት ባለስልጣን መካከል የነበረው የሀሳብ ልዩነት መነሾ ከወቅታዊው በኢህአዴግ አባል ድርጅቶች መካከል ካለው የፖለቲካ መቃቃር ወይም ደግሞ ካለው ነባራዊ ሁኔታ ጋር የሚያገናኘው ነገር አለ?
እንደተመለከትነው የብሮድካስት ባለስልጣን ዋና ዳይሬክተሩ ወክለውት የመጡት የሆነ አካል እንዳለ በግልጽ ያሳውቃል። ምክንያቱም የሚናገሯቸው ነገሮች ሁሉ የሚዲያ ጥፋት ናቸው የሚሏቸው ነገሮች ሁሉ መረጃን መሰረት ያደረጉ፣ እንግዲህ ተቆጣጣሪ ተቋም ሲሆን በጣም በየቀኑ የሚሰራቸው research ኦች አሉ፣ ሚዲያውን monitor ያደርጋል። So ስህተትም አለባቸው ከተባለ ከህጉ ጋር በተነጻጻሪነት እየተቀመጠ በዚህ ቀን እንዲህ አይነት ዘገባ እንዲህ አይነት የህግ ክፍተት ወይም ስህተት ፈጽሟል ተብሎ መተንተን ነበረበት። ያንን አላደረጉም። ንግግራቸው በተለይ በዚህኛው ስብሰባ ብቻ አይደለም፣ በቅርብ ጊዜ በብሮድካስት ባለስልጣኑ የሚሰጡ መግለጫዎች ማስፈራሪያዎች ይበዛባቸዋል። ስለዚህ እንዳልከው አሰላለፉንም በትክክል በፓርቲው መካከል ያለውንም ክፍተት በትክክል ያሳየ ነው። ሌላኛው በዚህ በኮንፈረንሱ የተገለጸና አንድ ለኔ ኢትዮጵያ ውስጥ ያለውን የሚዲያ አሰራር በትክክል ያሳያል የምለው፣ በእርግጥ እስከዛሬ ሌሎች በቂ ምሳሌዎች አልነበሩም ማለት አይደለም፣ ግን ይሄኛው አንድ ዋና ምሳሌ መሆን ይችላል። ምንድነው ለአማራ ቴሌቪዥን በተለይ ተሰርቶ ተሰጥቶት አልዘገበም ብለው ተናግረዋል እኚህ ዋና ዳይሬክተር። እንግዲህ ኢትዮጵያ ውስጥ የመንግስት ሚዲያ አለ ስንል የመንግስት አይደለም ለህዝብ ጥቅም የቆመ ሚዲያ ነው የሚል መልስ ነው የምታገኘው። ነገር ግን practically እኚህ ዋና ዳይሬክተር ተሰርቶ ለሚዲያ እንደሚሰጥ ለመንግስት ሚዲያዎች አሳይተዋል ማለት ነው።
አቶ ዳግም፣ የኢትዮጵያ መገናኛ ብዙሃን ነባራዊውን የኢትዮጵያ ሁኔታ እንዴት ዘገቡት? የመንግስት ባለስልጣናት፣ የሚመለከታቸው ተቋማት መረጃ እየሰጡ ነው ወይ በአግባቡ?
በሚያሳዝን ሁኔታ በእንደዚህ አይነት የፖለቲካ crisis በሚያጋጥምበት ወቅት ለጋዜጠኞች የምታቀርበው መረጃ በመጠንም በጥራትም ጨምሮ መገኘት ነው የሚኖርበት። የተመለከትነው ግን ኢትዮጵያ ውስጥ በቅርብ በተከሰተው ግጭት ችግር ውስጥ እንደውም ለሚዲያ መረጃ መከልከሉ ነው የበዛው። ከዚህ በፊትም እንደነበረው መረጃው መጠንም ጥራትም ነው የቀነሰው። ይሄ ከሆነ ደግሞ የግድ ሚዲያዎቹ በሰሚ ሰሚ ወደ መዘገብ ይሄዳሉ። ይሄ ምንም ተፈጥሯዊ ነው፣ ልትገድበው የምትችለው ነገር አይደለም። በዚህ ውስጥ ያደረጉትን ጥረት በጣም የማደንቅላቸው ሚዲያዎች አሉ፣ እዚሁ ከሀገር ውስጥ ሆነው የዘገቡት። በብዛት ግን የውጪ ሚዲያዎች፣ ውጪ ያሉ የኢትዮጵያ ጉዳይ የሚመለከታቸው ሚዲያዎች ሲዘግቡ ነበር። እሱን ነው እንደ አንድ ምንጭ ስንከታተል የነበረው። በቀጥታ ግጭቱ ተከሰተ የሚባልበት አካባቢ ከጀርመንና ከአሜሪካ መደወል ቀላል ሆነ ማለት ነው፣ ሀገር ውስጥ ያሉ ሚዲያዎች ያንን መዘገብ ሳይችሉ ቀርተው። ስለዚህ በቂ መረጃ እየቀረበ አይደለም። ይሄ ከዚህ በፊትም የነበረ ነው። በቅርብ ዓመታት ሚዲያ ለሕዝብ እውቀት ማደግ ወይም ደግሞ ሕዝብ ምንም አይነት ውሳኔ ሲወስን መረጃ ላይ የተመሰረተ ውሳኔ እንዲወስን እገዛ የሚያደርግ ተቋም ነው የሚለው እውቅና ከመንግስት አልተሰጠውም። So ሁልጊዜ ገሸሽ እንደተደረገ ነው፣ በተለይ የግሉ ሚዲያ። የመንግስቱን ደግሞ ካየኸው ትክክለኛ ጥራት ያለውን መረጃ እና እውነተኛውን ሳይሆን የምታገኝበት መንግስት የኔ እውነታ ነው ብሎ የሚያስበውን ብቻ ነው የሚያቀርብበት። በትክክል የሀሳብ ልዩነቶች ቀርበው ትክክለኛው መረጃ ከዛ አግኝተናል ማለት አንችልም። በእርግጥ ጥናት ይፈልግ ይሆናል፣ ግን ብዙ ሰው በመንግስት ሚዲያዎች ላይ ያለው አመኔታ ያነሰ ስለሆነ አሁንም በእነዚህ ግጭቶች ወቅት በቂ መረጃ አግኝቷል፣ ትክክለኛም መረጃ አግኝቷል ለማለት አልችልም። በእርግጥ እንደዚህ አይነት የፖለቲካ crisis በሚያጋጥምበት ወቅት የትኛውም ሀገር ላይ ሚዲያዎች ለዘገባ በጣም አጣብቂኝ ውስጥ ይገባሉ። ለምሳሌ ሁለት መርሆችን እናንሳ በጋዜጠኝነት ውስጥ። አንደኛው የማህበረሰብ የማወቅ መብት ነው። ጋዜጠኛው ሁሌ ሊያከብረው የሚገባ ነው። ሁለተኛው ማህበረሰቡ ማወቅ አለበትም ብለን እንደገና ደግሞ በእንደዚህ አይነት የግጭት ወቅት risk ን minimize ማድረግ፣ harm ን minimize ማድረግ አለበት ሚዲያው። ስለዚህ የማወቅ መብታቸውን ለማክበርም እንደገና ደግሞ በሚዘግበው ውስጥ ግጭት እንዳይባባስም ለማድረግ አጣብቂኝ ውስጥ ይገባል ማለት ነው ሚዲያው። ይሄ የሚፈታው ቶሎ ቶሎ በቂና ጥራት ያለው፣ አሁንም ጥራት ያለው የሚለው ላይ እንዲሰመርልኝ እፈልጋለሁ፣ መረጃ ለሚዲያ እንዲደርስ ሲደረግ ነው።
አቶ ውብሸት፣ በእርስዎ ትዝብት የኢትዮጵያ መገናኛ ብዙሃን የማህበረሰቡን መረጃ የማግኘት መብት በአግባቡ ለማሟላት እንዴት እየሰሩ ነው?
በተለይ በመንግስት የሚተዳደሩት የመገናኛ ብዙሃን እነሱን ስናይ እንግዲህ ያው ሁላችን የምናውቃቸው ናቸው። በተወሰነ መልኩ ገለልተኛ ሲሆኑ ወይም ደግሞ የህዝቡንን ድምፅ ማንጸባረቅ ሲጀምሩ ይመስላል። በተለይ ኦቢኤንን እና የአማራ ክልል ቴሌቪዥንን በብሮድካስት ባለስልጣን ዋና ዳይሬክተር ያን አይነት አስተያየት የሰነዘሩት ማለት ነው። እንግዲህ ለአመታት ምንም አይነት የተለየ ድምፅ እንኳን ያልቀረበባቸውን አሁን የአማራ ክልል ቴሌቪዥንን ወስደው አራት ምሁራን ቀርበው ውይይት አደረጉ። እንደውም ለነገሩ አምስት ናቸው።
እንዴት በዛ ይቀርባሉ አሉ። ግን ህገ መንግስቱም ላይ የሚለው የአዋጁም ላይ የሚለው የተለያዩ ሀሳቦች በእኩልነት ሊንጸባረቁ ይገባል ነው የሚለው። የተለየ ድምፅም ቢኖራቸው የሚደግፍ ሀሳብ ቢኖራቸው ማለት ነው። ከዚህ አንጻር ገለልተኝነታቸው እንግዲህ ያው ሁላችንም የምናውቀው ነው። ኢትዮጵያ ሬዲዮና ቴሌቪዥንም ልንወስድ እንችላለን፣ ሌሎችንም ልንወስድ እንችላለን። ስለዚህ ገለልተኛ ካልሆኑ የህዝቡን የማወቅ መብትም ያከብራሉ ተብሎ አይጠበቅም። እንደውም አንዳንዶቹ ለምን በመንገድ ዘገባችሁ ይላሉ። ለምሳሌ የአማራ ክልል ቴሌቪዥንን አንደኛውን ሲወቅሱት የነበረው አቶ ዘራይ የራስ አበበ አረጋይን ታሪክ በሌላ የቴሌቪዥን ጣቢያ እንደዚህ ተዘግቦ እያለ እናንተ ደግሞ የእሳቸውን አርበኝነት እንደዚህ እንደዚህ አጉልታችሁ አቀረባችሁ፣ ታሪክን መዘገብ ያለበት ለአሁን በሚጠቅም መንገድ ነው ሁሉ ብለው ይዘቱንም ሁሉ ጭምር ወስነው አይነት ነው ወይም ወስነው ነው የተናገሩት። እና ከዚህ አንጻር እስከዛሬም እየተላለፉ ያሉት ብዙዎቹ በፍርሃት ድባብ ውስጥ ስለሆኑ የህዝቡን የማወቅ መብት ለማስከበር ሰርተዋል ብዬ አልወስድም።
ተድላ፣ በዚህ ጉዳይ ላይ የምትለው ነገር አለ?
መረጃ ማግኘት መብት ነው። በየትኛውም ዴሞክራሲ ስርዓት ዴሞክራሲያዊ ስርዓት አካሄዳለሁ የሚል መንግስት በፍጹም ለጋዜጠኞች መረጃ ልክ እንደ favor ወይም ደግሞ እንደ አንድ እንትን መታየት የለበትም። ግልጽ ነው መሆን ያለበት። ሚዲያዎች እኮ ይሄ ሁሉ እየተፈጠረ ያለው እኮ ይሄንን እንትና ለማለት ነው፣ ክፍተት እንትና ለመስጠት ነው። በተገቢው ለሚዲያው ግልጽ በሆነ መልኩ ማስረዳት ማጣት ነው። የ communication ክፍተት የፈጠረው እንትን ነው እያየን የምንመጣው። ዜናዬ ብሎ አንድ ጋዜጠኛ ራሱ ማለት ነው፣ የየትኛውም ተቋም ይሁን ውጭ ሀገርም ያለ ሚዲያ ይሆናል እኛ ሀገር ሲዘግብ ማለት ነው፣ ዜናዬ ያለውን ግጭት እያባባሰ ነው ወይ ብሎ ራሱን መመርመር ያስፈልገዋል። ሙያው ዘርፉ የ journalism የሚያስገድደው ነገር ነው። ዘገባው ምን ያህል ግጭትን እያባባሰ ነው ወይም ደግሞ በእንግሊዝኛው term polarization እየፈጠረ ነው ብሎ መመርመር አለበት።